አሚን መልቲሚዲያ ፕሮዳክሽን።
አገባኋት ግን አልወዳትም። እጅግ አስገራሚ የህይወት ታሪክ። ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ያገባኋት እህቷ ናት ብዬ ስላሰብኩ ነው። ሁለቱም ኒቃብ ለባሽ ናቸው። እሷን ለማግባት ከመወሰኔ በፊት የታላቅ እህቷን ስም አለመጠየቄ ስህተት ነበር። ስህተቴን ያወቅኩት ከተጋባም በኋላ ነው። በጣም ከመጸጸት የተነሳ አጠገቧ አልተኛም። ግንባሯን ስሜያት አላውቅም። አፈቅርሻለሁም ብያት አላውቅም። ሁሌም እንደማልወዳት እንዲሰማት አደርጋለሁ። ትዳራችንን ለማፍረስ ፍላጎት እንዲኖራት በማሰብ ሰላት እንድትሰግድ አልቀሰቅሳትም። ይልቁንም እሷ ሁል ጊዜ ትቀሰቅሰኛለች። እኔ ግን ኢማሟ ለመሆን ፊቱ አልቆምም። እሷ ግን እንደ ሚስቴ ሁሉንም ነገር ለማድረግ ትሞክራለች። ከሚገባኝ በላይ ትንከባከበኛለች። ውስጧ በጣም እንደተጎዳ ባውቅም ፈገግታዋ ሁሌ አለ። ጠዋት፣ ከሰዓት እናም ልንተኛ ስንል እወድሃለሁ ትለኛለች። ከርቀት አብራኝ ሰላቷን በድብቅ ትሰግዳለች። እስከ አንድ ቀን ድረስ የምወደውን ቲሸርት በአጋጣሚ ስታበላሽብኝ ጮህኩባት። ከማቀርቀርና ከማልቀስ ውጪ ግን ምንም አላለችኝም። የሆነ ድምፅ ሰማውና ወደ እሷ ስዞር ራሷን ስታለች። እግሮቼን ማንቀሳቀስ አቃተኝ። በጣም ፈራሁ። ሳላውቀው እምባዬ ወረደ። ልቤ በፍጥነት ይመታል። መተንፈስ ሁሉ በጣም ከባድ ሆነብኝ። ሱብሃነላህ። ወደ እሷ ሮጥኩኝ። ለመቀስቀስ ስሟን ብዙ ጊዜ ልጠራት ሞከርኩኝ፣ ግን አይኖቿን አልከፈተችም። ለጎረቤታችን እርዳታ ጮህኩኝ። እናም ሆስፒታል ስንደርስና ዶክተሩ የተናገረውን ስሰማ ባዶ እንደሆንኩ ተሰማኝ። ይህ እውነት አይደለም፣ ለራሴ ደግሞ አለው። በመጨረሻ ደረጃ ላይ ትገኛለች አለ ዶክተሩ። የመጨረሻው ደረጃ? ዶክተሩን ጠየቅኩት። ካንሰር አለባት። እኛን ከጎበኘችበት የመጀመሪያ ቀን ጀምሮ እየተከታተልናት ነው። አሁን ግን ምታሸንፈው አይመስልም አለ። እንዴት ሆነ? ውሸት መሆን አለበት አልኩኝ በቁጣ። ባሏ መሆን አለብህ። በአንተ ምክንያት መዳን እንደምትፈልግ፣ ከአንተ ጋር መሆን እንደምትፈልግ፣ አንተን እንድትንከባከብ የበለጠ ለመኖር የምትፈልግበት ምክንያት አንተ ብቻ እንደሆንክ ነግራናለች። ስትሰቃይ ይኖራለች። ከእንግዲህ ወዲህ እኛ ማድረግ የምንችለው ዱዓ ማድረግ ብቻ ነው። እነዚያን የማይቻሉ ነገሮች እንዲፈጽሙ ማድረግ የሚችለው አላህ ብቻ ነው። አንተ ብቻ እምነት ይኖረህ አለኝና ትከሻዬን መታ አድርጎኝ ሄደ። ሐኪሙ የተናገረውን እያስታወስኩኝ እኔ በጣም መጥፎ ባል ነኝ፣ ጭራቅ ነኝ። እየተሰቃየች መሆኗን ሳላውቅ እንዴት እንዲህ አደርጋለሁ? እንዴት? በሆስፒታል አልጋ ላይ ተኝታ ስመለከት አንድ ነገር እንድገነዘብ አደረገኝ። እንደምወዳት ተረዳው። በእውነት ወዳታለሁ፣ ግን ባለማስተዋል ማየት ተሳነኝ። በእሷ ላይ የሚሰማኝን ስሜቴን ደበቅኩኝ። ቀደር አሁንም እንዳለ ረሳው። እሷን ማግባት ስህተት ሳይሆን ቀደር መሆኑን ዘነጋው። ሁሉም ነገር የሆነው ለበጎ ነውና እረስቼው ነበር። የአላህ እቅድ ከፈለግኩበት የተሻለ መሆኑን ተረዳው። አሁን በጣም ተጸጽቻለሁ። አይኖቿን ከፈተች፣ ዙሪያዋን ተመለከተችና አይኖቻችን ሲገናኙ የእውነት ፈገግ አለች። ይቅርታ አለች በለሆሳስ። እንደገና እንባዎቼ ወረዱ። አጥብቄ አቀፍኳት። እኔ ነኝ ማለት ያለብኝ። ይቅርታ፣ ለሁሉም ነገር ይቅርታ። እባክሽ አትተይኝ፣ እኔ እወድሻለሁ፣ እባክሽ። በጣም አለቀሱ። እንዳትበል አልተውህም፣ ስለታመምኩኝ ብቻ አትዋሽ፣ እህቴም በጣም እንደምትወዳት ታውቃለህ አለችኝ። ተመለከትኳት። እንዴት አወቀች? ግን በፊት ነበር። ሁሉም ነገር ተለውጧል።
ግን አላስተዋልኩትም ነበር። ግልጽ ነው ባሌ፣ እንደዚህ ስላየኸኝ እንደምትወደኝ አትንገረኝ። ቀደሬ ስለሆነ አትዘንልኝ። ለረጅም ጊዜ ልንከባከብህ ፈልጌ ነበር፣ ግን ከዚህ በላይ የምችል አይመስለኝም። እስክናረጅ ድረስ ሁል ጊዜ እወድሃለሁ ማለት ፈልጌ ነበር፣ ግን ካሁን በኋላ ማድረግ አልችልም። አንተን በማግባቴ በጣም እድለኛ ሴት እንደሆንኩ እንዲሰማህም እፈልግ ነበር። ሁሌ አላህ ፈጅርን ልቀሰቅስህ ባልችል እንኳን አዛን ወደ ነፍስህ ውስጥ ደርሶ እንዲቀሰቅስህ ዱዓ አደርጋለሁ አለችኝ። አሁንም ፈገግ ብላ አይ እኔን መተው አትችይም እባክሽ ስል ለመንኳት። ፈገግ ብላ ግንባሬን ሳመችኝ። በነቃህበት ግንባርህን ስስምህ የመጀመሪያ ጊዜ ነው። በምትተኛበት ጊዜ ግን ግንባርህን ሁሌ እስምሃለሁ። አንድ ውለታ ልጠይቅህ እችላለሁ ብላ ጠየቀችኝ። ሰላታችንን አብረን እንስገድ፣ ለመጨረሻ ጊዜ ኢማም ይሁን አለችኝ ፈገግ ብላ። እንቤን መግታት አልቻልኩም፣ ላቆሙ አልቻልኩም። የሰላቱል መግሪብ ሰዓት ስለደረሰ አብረን ልንሰግድ ተነሳ። ኢማም ሆኜ ሰላቴን በመስገድ ላይ ያለሁ እንቤ እየወረደ ነው። አሰላሙ አለይኩም ብዬ ዞር ስል ከሱጁድ ላይ አልተነሳችም፣ አትንቀሳቀስም። ወደ እርሷ መሮጥ ፈልጌ ነበር፣ ግን ዱዓዬን ቀጠልኩኝ። አላህን ጀነት እንድትገባ ለመንኩ። እንደሄደች አውቃለሁ። ለእሷ ያለኝ ፍቅር ግን ለዘላለም ይኖራል። ከህይወት ጋር ሞትም አለ። ለሞት ምንም የዕድሜ ገደብ የለውም። ጊዜህ ከሆነ ያለምንም ህመም ልትሞት ትችላለህ። ሳታረጅም ልትሞት ትችላለህ። ዝግጁ ባልሆንክም ጊዜ ልትሞት ትችላለህ። ለምትወደው ሰው ስትሉ መቆየት ፈልጋችሁ አላህ ካልፈቀደው ትሞታላችሁ። ሁሉም ነገር የሚሆነው በምክንያት ነው። ነገር ግን እነዚህ ምክንያቶች አንድ ነገር እንድትማሩበት ሰበብ ናቸው። አንድ ሰው እስከወደደህ ድረስ ምላሽህ ጥሩ ይሁን፣ አመስጋኝ ሁን። እናም ተመሳሳይ ስሜት እንዲሰማቸው አድርግ። ምክንያቱም በእውነቱ ማንም ሰው እዚህ ዓለም ላይ ለዘላለም አይቆይም። ሁሉም ነገር አላፊ ነው። ተፈጸመ። ቻናላችንን like፣ share፣ subscribe በማድረግ ለወዳጅ ዘመዶ ያጋሩ። ስለምትከታተሉን እናመሰግናለን።